ዘዳግም 17 ላይ እንግዲህ እየተመለከታችሁ አሁን ቅድም ጀምሮ ሲፎክርበት የነበረውን አሁን እንደዚህ እናፈራርሳለን። ዘዳግም 17 ላይ ይህ ክፍል ዘዳግም 17 ላይ ያለው ይህ ክፍል ጥያቄ መልሰውን ዘዳግም 17 ላይ ያለው ይህ ክፍል later addition ነው ብለህናል።
ሞራልን ሰላም። አዎ፣ later addition ነው።
እሺ፣ ይህንን later addition ነው ያለ scholar ታውቃለህ ወይስ አታውቅም? የጠየኩህን ቀጥታ መልስ።
ቆይ መጀመሪያ ኧረ እሰጥሃለሁ፣ scholar እሰጥሃለሁ። በመጀመሪያ
ይህ ክፍል later addition ነው ያለ scholar አለ ወይስ የለም? ጥያቄውን መልስ። መሳፍንትን አታውጣ። ይህ ክፍል later addition ነው ያለ scholar አለ ወይስ የለም ነው የተባልከው። በዚህ ጉዳይ ላይ ያጠና
ና አንብብ፣ ና አንብብ።
ጥያቄውን መልስ መጀመሪያ። አለ ወይስ የለም? አለ ወይም የለም?
አለ፣ አለ፣ አለ።
እሺ ቀጥል።
Okay፣ በመጀመሪያ ደረጃ እንድታዳምጥ የምፈልገው ማለት ነው።
ቀጥል። አንብብ፣ አንብብ ነው ያልኩህ። አንብብ ነው ያልኩህ። አንብብ ነው ያልኩህ።
እባክህ አነብልሃለሁ። ኧረ ተረጋጋ፣ ተረጋጋ።
እሺ ወገናችን ማስረጃ የለውም። ቻው። ማስረጃው አንድ ሌላ ጥቅስ ነው እንጂ later addition ነው የሚል scholar ማስረጃም የለውም። ቻው። አንብብ፣ እሱ አንብብ፣ አንብብ፣ ራስህ አንብብ።
ና አንብብ። The Deuteronomic፣ ኧረ ላነብልህ ነው። ተረጋጋ። ምን ሆነሃል እንዴ? በፈጣሪ ስም ተረጋጋ። ቃል the Deuteronomic historian አለ። Okay, the Deuteronomic historian in this view is simply updating the earlier passage, accommodating what happened and authorizing it as Yahweh's Torah አለ። በኋላ ላይ የተፈጠረውን ነገር እንደ ያህዌ ቶራ እየገለጹ ነው ያለው።
የቱ ጋር ነው ጨመረ የሚለው? የቱ ጋር ነው ይሄ ክፍል ተጨምሯል የሚለው?
ማንበብ ተስሏል።
የቱ ጋር ነው ይሄ ክፍል ተጨመረ የሚለው?
ያ ይኸው አንብብ፣ እየሰጠው እኮ ነው ያለሁት። In this view አለ is simply updating፣ update እያደረጉ ነው ያለዋል the earlier passage፣ በኋላ ላይ የመጡ
እሺ ቻው። Later addition የሚል አምጣ ነበር ያልኩህ። Simply updating የሚል ሌላ ማብራሪያ ይዘህ እየመጣ ነው። መልስ የለም። ቻው።
ማንበባችንም
ሶስተኛ።